ኢሳር፣ ሌሎችን መምረጥ፣ ከኛ በላይ ማስቀደም።
አላህን መፍራት የነገሮች ሁሉ ቁንጮ ነው። ተቅዋ ማለት መጠንቀቅ ማለት ነው። በጨለማም በቀንም፣ አገር ውስጥም ከአገር ውጭ፣ ሰው ኖረም አልኖረም፣ በየትኛው መሃል ማንም አየ አላየ፣ ኢተቂላህ። ጉዞ አለ ምንሄድበት። ቪዛው ሲመታ፣ ትኬት፣ የአየር ትኬት ሲቆረጥ፣ ዱንያ ላይ የአየር በረራዬ ዛሬ ነው በዚህ ሰዓት ነው እንላለን አይደል? አዎ፣ አላህ ዘንድ የሚመታ ቪዛ አለ፣ የሚቆረጥ ትኬት አለ። ያ ሲደርስ ሁላችንም በአየር ሳይሆን ምድር ውስጥ እንገባለን። ዱንያ ላይ ነገሮቹም crowded ከሆነብህ፣ ጭንቅ ካለ፣ ጥብብ ካለ፣ ሁሌም አላህን መፍራት፣ አላህን መጠንቀቅ አላህ ያስተካክለው። لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. وأشهد أن لا إله إلا الله إله الأولين والآخرين، لا إله إلا هو الرحمن الرحيم. وأشهد أن محمدا عبد الله ورسوله، خيرته من خلقه، صلى الله عليه وعلى آله وصحبه ومن اتبع سنته واقتفى أثره بإحسان إلى يوم الدين. أما بعد، فاتقوا الله عباد الله، فاتقواه تجلب لكم كل خير وتدفع عنكم كل سوء وشر. ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب، ومن يتق الله يكفر عنه سيئاته ويعظم له أجرا. اللهم اجعلنا من عبادك المتقين وحزبك المفلحين وأوليائك الصالحين. عباد الله، لا شك أن للتقوى أثرا عجيبا على النفوس والقلوب والأفكار وعلى الأفراد والمجتمعات في طاعاتها وعبادتها وكل شؤونها، إيمانية أو أمنية أو اجتماعية أو اقتصادية أو غيرها. وقبل أن تشرع في بيان المقصد بالتقوى وثمرها، لا بد أولا أن نعرج على المعنى اللغوي لكلمة التقوى. فحقيقة التقوى في اللغة الوقاية، أي أن يقي الإنسان نفسه مما يخاف ويحذر. عباد الله، ما أعظم التقوى، فهي خير ما تزود به العبد لمصالح دينه ودنياه. قال تعالى: وتزودوا فإن خير الزاد التقوى واتقون يا أولي الألباب. وهل هناك أعظم من أن يتخذ العبد بينه وبين عذاب الله وقاية، وذلك بفعل أوامره واجتناب نواهيه. فالتقوى حاجز بين العبد وبين النار، والتقوى سبب للاهتداء بالقرآن والفلاح، وهي سبب الانتفاع بالمواعظ. قال تعالى: وموعظة للمتقين. አላህ ስብሓነሁ ወተዓላን መፍራት በሚል ርዕስ ዛሬ ኹጥባችንን እንጀምራለን። አላህን መፍራት የነገሮች ሁሉ ቁንጮ ነው። የጾም ዋናው ዓላማው ራሱ ተቅዋ ነው። يا أيها الذين آمنوا اتقوا الله، يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል አላህ። እናንተ ያመናችሁ ሰዎች ወይ ጾም በእናንተ ላይ ተደንግጓል። كما كتب على الذين من قبلكم፣ ከእናንተ በስተፊት በነበሩት ህዝቦች ላይ እንደተደነገገው። ለምን ዓላማ ምን ተፈልጎ ከተባለ لعلكم تتقون፣ ልትፈሩት ይከጀላልና። ተቅዋን ነው ጾም የሚያተርፈው። ልትራቡ፣ ልትቸገሩ፣ ልትጎሳቀሉ አይደለም አላህ ያለው። لعلكم تتقون፣ ልትፈሩት ይከጀላልና ነው። ተቅዋ አላህን መፍራት ትልቅ ቦታ አለው። እንደ ቋንቋ ሲታይ ተቅዋ ማለት መጠንቀቅ ማለት ነው። ከምን ከተባለ በሱና እንደዚሁም ከሚያስፈራው እሱ ላይ አደጋ ከሚደርስበት ነገር አንድ ሰው ጥንቃቄ ማድረግ ማለት ነው። እንደ ሸሪዓ ደግሞ አላህ ባዘዘው ትእዛዝ ላይ መታዘዝ፣ በከለከለ ቦታ ላይ መከልከል ተቅዋ ይባላል። አላህን መፍራት። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ሲነግሩን ኢተቂላሃ ሐይሱማ ኩንተ፣ አላህን ፍራ የትም ቦታ ብትሆን፣ በጨለማም በቀንም፣ አገር ውስጥም ከአገር ውጭ፣ ሰው ኖረም አልኖረም፣ በየትኛው መሃል ማንም አየ አላየ፣ ኢተቂላህ ማን ያያል? አላህ ያያል። አላህን ፍራ በየትኛውም ቦታ። ተቅዋ ዛሬ ሰዎች አብዛኛው ሰው የራቁት የኢባዳ ክፍል ነው። እኔ የሚያጅበኝ ካሜራ ቢገጠም፣ አንድ መስሪያ ቤት ላይ ካሜራ አለ ቢባል ያ ካሜራ ድብቅ ካሜራ ነው፣ እያንዳንዱን ነገር ይቀርጻል ቢባል ሰው ተንኮል ለመስራት ይዳደዋል እንዴ? ይፈልጋል እንዴ? መቼም። ለምን? በካሜራ ቁጥጥር ውስጥ ነው ያለው። የሆነ ነገር ቢያደርግ ካሜራው ይይዘዋል። ሱብሃነላህ። አላህ ታዲያ አይመለከተን? ጨለማ ሆነ ሰው ነው ሰው ኖረ ማንም ይሁን ከአገር ወጣን የትም ቦታ ሆነን ብቻችን ሆነን የምንሰራውን ነገር በአጠቃላይ አላህ ጠንቅቆ ያውቃል። ألم يعلم بأن الله يرى፣ ይህ ሰው አላህ እንደሚመለከተው አያቅም እንዲህ ይላል። ተቅዋ ያለው ሰው ኸይር ነገርን በአጠቃላይ ይዘዋል። አላህ ቁርአን ላይ እንደተናገረው وتزودوا ስንቅ ያዙ፣ فإن خير الزاد التقوى፣ ከስንቆች ሁሉ በላጩ ስንቅ ማለት ተቅዋ ነው፣ አላህን መፍራት ነው። واتقون ፍሩኝ፣ يا أولي الألباب እናንተ የልቦና ባልተቤቶች ወይ ፍሩኝ ይላል አላህ ስብሓነሁ ወተዓላ። አላህን መፍራት ትልቅ ቦታ አለው። ናም ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላን እንድንፈራ እሱን እንድንጠነቀቅ በብዙ ሐዲሳቸው መክረውናል። ሰሃቦች አላህን ፈርተው አሳይተዋሉ። ሰለፎችም አላህን ፈርተው አሳይተዋሉ። ከአላህ ጋር ያላቸው ግንኙነታቸው ልዩ ነበር። ለዚህ ነው ታላቁ ሰሃባ አልይ ኢብኑ አቢ ጣሊብ ረዲየላሁ አንሁ አንድችን የቁርአን እንዲህ ብሎ ይተነትናሉ። ሱረቱ አል ኢምራን ላይ ያለውን يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ ያመናችሁ ሰዎች ወይ አላህን ተገቢ የሆነ ፍራቻ ፍሩት። ተገቢ የሆነ ፍራቻ ለሱ በሚገባው ልክ ፍሩት። ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ ይላል አላህ ስብሓነሁ ወተዓላ። አደራ ብሎናል። አላህ ለእኛ አደራ ያለው ነገር ነው። አላህ ለእኛ ተጨንቆ የመከረን ጉዳይ ቢኖር ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ። ኢስላምን ለቀህ ከሞት ከኢስላም ውጭ ከሄድክ ኪሳራ ነው። ነገ በዱንያም በአኼራም ኪሳራ ነው። በዱንያ ጭንቀት ይወርስሃል፣ ሰላም የውስጥ ሰላም ታጣለህ። አኼራ ደግሞ ለዘላለም ቅጣት እንግልት ትዳረጋለና አለ አላህ ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ፣ በምንም እንዳትሸወድ፣ በገንዘብ በስልጣን በጾታ እንዳትሸወድ። ዛሬ ብዙ የሸይጣን ተጣሪዎች አሉ፣ በዚህም በዛም የሚጣሩ። አንተ ኢስላምን ይዘህ ከሄድክ አላህን ይዘህ ትሄድ ትድናለህ። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون አለ አላህ። እነዛ ጌታችን አላህን ያሉና ثم استقاموا ከዛም ቀጥ ያሉ ወለም ዘለም ያላሉ ጠንቋይ ቤት ያልሄዱ ቀብር አምልኮ ያልሄዱ አላህን በብቸኝነት የተገዙ تتنزل عليهم الملائكة በእነሱ ላይ መላእክቶች ይወረዳሉ። መቼ? عند موتهم ሞት ሲመጣባቸው ألا تخافوا አትፍሩ፣ ولا تحزنوا አትዘኑ፣ ትታችሁት ለምትሄዱት ቤተሰብ ንብረቶቻችሁ አትዘኑ። وأبشروا ተበሰሩ بالجنة التي كنتم توعدون ያ ቃል ሲገባላችሁ በነበረ ጀነት ተበሰሩ ይሏቸዋል። نحن أولياؤكم في الحياة الدنيا وفي الآخرة እኛ በዱንያውም በአኼራውም የእናንተ ወዳጆች ነን ይሏቸዋል። ለማን? አላህን በብቸኝነት። ስለዚህ ولا تموتن إلا وأنتم مسلمون። ይህንን የቁርአን አንቀጽ ታላቁ ሰሃባ አልይ ምን አሉ? أن التقوى ተቅዋ ማለት هي الإيمان بالتنزيل አላህ ባወረደው ማመን ነው። በቁርአን መመሪያ ላይ መኖር ነው። አላህ ያወረደውን ሙሉ ለሙሉ መቀበል ነው። አቅሌ ተቀበለው አልተቀበለው፣ ከስሜታዊ ጋር አልሄደ፣ አላህን የተናገረው أهلا وسهلا መርሃባ ብለን መቀበል ነው እንጂ ከኔ ስሜት ጋር ስላልሄደ ይሄ ለእኔ አይስማማም አልሄድም። ብዙ ጊዜ ተናግሬዋለሁ። አንዳንዱ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ከስሜቴ ጋር ካልሄደ ታማኝ ሰሃቦችን ቢያወሩት በምንም መልኩ ይምጣ ከኛ አቅል ጋር ካልሄደ ተቀባይነት የለውም ብሎ ይናገራል። ላ ይሄ ስሜት መከተል ነው። አላህ ያወረደውን አምኖ መቀበል ነው። الإيمان بالتنزيل والخوف من الجليل ታላቁን ጌታ አላህን መፍራት፣ አላህን መፍራት። ዛሬ ሰው ወንጀል ይሰራል። ትልቅ ነው ትንሽ ነው መሆኑ አይደለም መታሰብ ያለበት። ወንጀል ስሰራ ትልቁም ላይ ይሁን ትንሹ ላይም ወንጀል ላይ ስወድቅ ማንን ነው ማምፀው? ማምፀው አላህን አይደለ እንዴ? ትልቁም ሆነ ትንሽ መታሰብ ያለበት አላህ ነው የሚታመፀው። የአላህ ህግጋት ነው የሚጣሰው። ስለዚህ والخوف من الجليل ታላቁን ጌታ አላህን መፍራት፣ والرضا بالقليل ባለህ ነገር በትንሹ መውደድ መብቃቃት፣ والاستعداد ليوم الرحيل ይላሉ። ለጉዞ ቀንም መዘጋጀት። ጉዞ አለ ምንሄድበት፣ ቪዛው ሲመታ ትኬት፣ የአየር ትኬት ሲቆረጥ ዱንያ ላይ የአየር በረራዬ ዛሬ ነው፣ በዚህ ሰዓት ነው እንላለን አይደል? አዎ። አላህ ዘንድ የሚመታ ቪዛ አለ፣ የሚቆረጥ ትኬት አለ። ያ ሲደርስ ሁላችንም በአየር ሳይሆን ምድር ውስጥ እንገባለን፣ ቀብር ውስጥ እንገባለን። ለዚህ መዘጋጀት ነው። ማንም ይቀር የለም። ስለዚህ ሞት አለብኝ ሚል፣ ቀብር እገባለሁ ሚል ሁሌ ማንን ይፈራል? አላህን ይፈራል። ሞትን ከረሳ፣ ሞትን ከዘነጋ አላህን መፍራት ይረሳል። ስለዚህ አላህን በየትኛውም ቦታ አጋጣሚ መፍራት የጾም ዋናው ዓላማው ይሄ ነው። አላህን መፍራት፣ አላህን በቀንም በጨለማ በየትኛውም ቦታ አላህን መፍራት። وروي عن طلق بن حبيب في معنى هذه الآية عندما جاءه قوم يسألونه كيف يتقون الفتن። አንደኛውን መጥተው ጠየቁት። ሰዎች ፊትናን እንዴት ነው ሊጠነቀቁት የሚችሉት ሲባሉ فقال اتقوها بالتقوى፣ ፊትናን በተቅዋ ከተከላከሏት ተጠንቀቋት አሉ። فقيل له ለሱ አሉት صف لنا التقوى፣ ተቅዋ ማለት ምንድን ነው? እስቲ ለኛ ወስፍልን ግለጽልን ሲሉት فقال العمل بطاعة الله፣ አላህ ባዘዘው መስራት ነው። على نور من الله፣ ከአላህ በሆነ ብርሃን፣ رجاء ثواب الله፣ የአላህን ምንዳ ከጅሎ፣ وترك معاصي الله፣ አላህ የከለከለውን ነገር መከልከል ነው። على نور من الله፣ በአላህ ብርሃን፣ مخافة عذاب الله፣ የአላህን ቅጣት ፈርቶ፣ የአላህን ቅጣት። ዛሬ ዱንያ ላይ ይህን ነገር ከፈጸም፣ ይህን ነገር ካደረግ፣ አንድ ህግ ፖሊስ ይህን ነገር እንደዚህ ይፈጸምብሃል፣ እርምጃ ይወሰድብሃል ሲባል ሰው ይንቀጠቀጣል፣ ይደነግጣል። አላህስ እንደ እዝነቱ ራሕመቱ ሰፍቶ እንጂ በምንሰራ ወንጀል ያዝ ቢያደርገን እንዴት ነበር የምንሆነው? ሰው በሞተበት ሐል ይቀሰቀሳል ተብለዋል። አላህ ፉርሳ እድል ነው። ረመዳን ላይ መገኘት ራሱ ረመዳንን ሲያመጣው ለእኛ ፉርሳ ነው። ምን አይነት ፉርሳ ከተባለ አንደኛ ውጪ መጥፎ ሰዎችን ርቀን እንመጣለን። ጥሩ ሰዎች ደጋጎች ጋር የአላህ ባሪያዎች ጋር መስጊድ እንገናኛለን። ይሄ ፉርሳ ነው። ይሄንን ፉርሳ በረመዳን መጠቀም፣ አላህን መፍራት የሚባለውን ነገር መለማመድ። ሙጃሂድ رحمه الله وهو مروي عن ابن عباس፣ ከዓብዱላህ ኢብኑ አባስ እንደተናገሩት عن التقوى፣ ስለ ተቅዋ ሲናገሩ እንደዚህ አሉ። ተቅዋ ማለት أن يطاع الله فلا يعصى፣ አላህ ልትታዘዘው ነው ላታምፀው፣ ويذكر فلا ينسى፣ ሁሌ ልታወሳው ነው ላትረሳ፣ እንደዚሁም ልታመሰግነው ነው ላትክደው። አላህ የዋለውን ኒዕማ ጸጋ ማመስገን ተቅዋ ነው። ስንት ኒዕማ ለገሰን በእኛ አልለገሰንም? ሁሌ እናገረዋለሁ። ጠዋት ፊትን ስትታጠብ፣ ፊቴን ስታጠብ፣ ፊትሽን ስትታጠቢ ኩላሊቶቻቸው የሚታጠቡ ወንድም እህቶች የሉ? ኒዕማ አላህ ለግሶናል። ከምንም በላይ ኢስላምን ለግሶናል። አላህ አፊያ ለግሶናል። ሰላም አድርጓል። ነቢዩ ዱንያን ሲገልጹት የዕለት ጉርሱን ያገኘ፣ አካባቢው ሰላም የሆነለት ጤነኛ የሆነ ሰው ዱንያን በአጠቃላይ ጨብጧታል አሉ። ዱንያን በአጠቃላይ ጨብጧታል። አላህን ማመስገን وإن تعدوا نعمة الله لا تحصوها፣ አላህ በእናንተ ላይ የዋለውን ውለታ ብትቆጥሩት አትዘልቁትም። ألم نجعل له عينين ولسانا وشفتين وهديناه النجدين። ለሰው ልጅ ሁለት ዓይን አላደረግንለትም? ከናፍርና ምላስን አላደረግንለትም? ወደ ሁለት አቅጣጫ አልመራነውም? ወደ ሐቅ ወደ ባጢል፣ ወይም ዑለማዎች በሌላ ተፍሲር ወደ እናቱ ጡት ተወለደ። ማን አሳየው? እናቱ ጡት ጋር ይሄዳል። ሽሮን በልታ የሆነ ነገርን በልታ ቀምሞ አላህ ወተት አድርጎ ለልጁ ለዚህ ልጅ ይቀልበዋል። አላህን ማመስገን፣ የእሱን ትእዛዝ አለመጣስ፣ አላህ በየትኛውም ቦታ ያየኛል ብለን መፍራት። ምንም ስሰራ አላህ ያየኛል። አንድ ታሪክ ላይ አንድ ንጉሥ አንድችን ሴት በሩን በአጠቃላይ ዝጊ አላት። ሁሉንም በር ዘጋች። ዘጋሽ? አዎ። ያልተዘጋ የለም? ሁሉንም ዘግቻለሁ። አንድ በር ግን አልተዘጋልኝም። የትኛው በር? የአላህ በር። ጨለማ ሆነ ቀን ሆነ ሀገር ውስጥ ከሀገር ውጭ ማን ያያል? አላህ ያያል። ألم يعلم بأن الله يرى፣ አላህ እንደሚያየው አይመለከትም እንዴ? አብዱላህ ኢብኑ ዲናር እንዲህ ይላሉ፣ خرجت مع عمر بن الخطاب رضي الله عنه إلى مكة፣ ከዑመር ብን ኸጣብ ጋር ወደ መካ ወጣዋል። ልክ ስንሄድ ከተራራው አንድ እረኛ ተንደርድሮ ሲወርድ ተመለከትን። ዑመር ሊፈትኑት እስቲ እባክህ ከዚች ፍየል አንዷን ሽጥልኝ አሉት። ይህ ባሪያ ምን አለ? فقال إني مملوك፣ እኔ ባሪያ ነኝ፣ ይሄ ንብረት ያለቃዬ ነው፣ እንዴት ብዬ እሸጣለሁ? አልችልም። ዑመር ምን አሉ? እንዴ የት ያለ አለቃ ተኩላ በላ ትለዋለህ፣ ሽጥልኝ አሉት። ዑመርን ምን አላቸው? فقال الراعي فأين الله፣ አላህ ታዲያ የት ነው? አላህ አይመለከተኝም? አለቃዬ ሩቅ ቢሆን አላህ አያየኝም? ዑመር فبكى عمر رضي الله عنه፣ ዑመር አለቀሱ። ثم غدا مع المملوك፣ ከዛ ከዚህ እረኛ ጋር አብረው ሄዱ። ከአለቃው ይህን ሰው ሽጥልኛልና ዑመር ገዙት። ይህንን ባሪያ ነፃ አወጡትና ዑመር አንድ ቃል ተናገሩ። እቺ ንግግርህ አላህ ያየኛል ብለህ የተናገርከው የሰራኸው ተቅዋ ዱንያ ላይ ከባርነት ነፃ አውጥቶሃል፣ ነገ ደግሞ ከአላህ ቅጣት ከጀሃነም እሳት ነፃ ታወጣሃለች ብዬ ተስፋ አደርጋለሁ። አላህ ያየኛል። መን ተረከ ሊላሂ ሸይአን ዐወደሁ ላሁ ኸይረን ሚንሁ። ለአላህ ብሎ አንድን ነገርን የተወ አላህ የተሻለ ይተካለታል። ስለዚህ አላህ ያየኛል። በየትኛውም አጋጣሚ በየትኛውም ቦታ አላህ ያየኛል። መስሪያ ቤት ስሰራ አላህ ይመለከተኛል። የመንግስት መስሪያ ቤት ነው፣ ስልኩን እንደፈለገ ልበለው፣ ልቀጥቅጠው፣ የሆነ ነገር ላድርግ፣ አላህ ያይሃል። አላህ መሰወር አይቻልም። Store ውስጥ ያሉ ዕቃዎች አሉ። መጋዘን የተቀመጠ ዕቃ አለ። አለቃ አያውቅም። እንደፈለግክ አውጣ፣ እዛ ስጥ፣ ለዛ ትርፍ አድርገህ ጫንለት፣ በኋላ በጎን እጄ ይቀበላለሁ። አላህ ያይሃል። ከአላህ የሚሰወር ማንም የለም። አላህን መፍራት፣ አላህን የፈራ ሰው ዱንያ አኼራው አላህ ያስተካክልለታል። ነዓም፣ አላህን ስንፈራ ነገሮች በአጠቃላይ ይስተካከላሉ። ዱንያ ላይ ነገሮቹም crowded ከሆነብህ፣ ጭንቅ ካለህ፣ ጥብብ ካለህ፣ ሐሳብ ካለህ፣ የሚያስጨንቅ ነገር አእምሮ ላይ የሚመላለስ ከሆነ ሁሌም አላህን መፍራት፣ አላህን መጠንቀቅ አላህ ያስተካክለዋል። ومن يتق الله يجعل له مخرجا። አላህን የሚጠነቀቅ አላህን የሚፈራ መውጫ ቀዳዳን አላህ ያበጃጅለታል። ويرزقه من حيث لا يحتسب፣ ርዝቁንም ካላሰበው ቦታ አላህ ያመጣለታል። ነቢዩ ስ ሰለም በአንድ ሐዲስ እንደነገሩን ኢማም ሙስሊም በዘገቡት ላይ የሶስት ሰዎችን ታሪክ ይነግሩናል። ከጭንቀት እንዴት ነጃ እንዳሉ። ሶስቱ ሰዎች ዋሻ ላይ ጫካ ይገቡና ዝናብ ምን ሲመጣባቸው ዋሻ ውስጥ ገብቶ ሲጠለሉ ከላይ ከተራራው ቋጥኝ ድንጋይ ይመጣና የዋሻውን በር ይዘጋዋል። ሶስቱም ተጨነቁ። አንደኛው አለ፣ እንደው ለአላህ ብለን እሱን ፈርተን የሰራነው ስራ በእሱ ካልተቃረብን በስተቀር ዛሬ ልንውጣ አንችልም አለ። አንዱ ቀጠለ፣ ያ ረብ እናት አባት አሉኝ፣ እነሱን ሁሌ እንከባከባለሁ፣ አበላለሁ፣ አጠጣለሁ። አንድ ቀን አምሽቼ ስመጣ ተኝተው አገኘኋቸው። ወተት ደግሞ ሁሌ ቀዳና እነሱን ሳላጠጣ ከነሱ በፊት ልጆቼንም ባለቤቴንም አጠጥቼ አላቅም። ስመጣ ተኝተዋል። እንዳልቀሰቀሳቸው እንቅልፍ ላይ ናቸው። በመሃል ከተነሱ ብዬ ይዤው ቆምኩኝ። ሲነሱ ለማጠጣት ሕፃናት ይጮዋሉ ከስር። እስከ ሱቢ ሰላት ድረስ ይዤው ቆምኩኛል። ያ ረብ ይሄን ላንተ ብዬ ካሰራው ከዚህ ካለንበት መከራ ነጃ በለን አለ። በሯ ከፈታለች፣ መውጣት አይቻልም። ሁለተኛው ቀጠለ። ያጎት ልጅ ነበረችኝ። ወንድ ልጅ ሴትን እንደሚወደው እኔም ወደድኳት አለ። ውዴታውን ግን በምን ለመግለጽ ሞከረ? በሐራም፣ አላህ በሚጠላው ነገር በሐራም ለመግለጽ ሞከረ ውዴታው። ዚና እንድትፈቅድለት ጠየቃት፣ እምቢ አለች። አገሩ ላይ ድርቅ ተከሰተ። ሰው ሲቸገር ወደ ዘመዱ ይሄዳልና ሩጣ መጣች። እባክህ ቸግሮኛል ስትለኝ የዛን ቀን የጠየቁሽን ጥያቄ እሺ ካላልሽ ዛሬ ምንም ነገር የለም። ርቧታል፣ ተቸግራለችና እች ሴትም ተስማማች። ሙሉ ልብስ ወልቋል፣ ሁሉም ነገር ተመቻችተዋል። የሚፈልገውን ነገር ሊፈጽማባት ሲል ኢተቂላህ፣ አላህን ፍራ፣ አላህ በፈለገው መንገድ ካልሆነ እንዳትቀርበኝ። አንተን ፈርቼ ተነሳው። እውነት ያን ቀን አንተን ሰግቼ ፈርቼ ከተነሳው ይሄ ካለንበት መከራ አሁን ነጃ በለን አለ። ከፈታለች፣ መውጣት አይቻልም። ሶስተኛው ቀጠለ። ሰራተኞች ነበሩኝ። በሰራተኞች ጉዳይ አላህ የሚፈሩ አሉ፣ ሰራተኞቻቸው የሚበድሉም አሉ። ሰራተኞች ነበሩኝ፣ ደሞዝ ሰጧቸው። አንደኛው ግን ተቆጥቶ አኩርፎ ሄደ። በሱ ገንዘብ አራባው፣ ፍየሉንም በጉንም ከብቱንም ሁሉንም አራባው። ከጊዜያት በኋላ መጣ። ያን ቀን ትቼ የሄድኩትን ደሞዜን ስጠኝ አለኝ። ይሄ የምታውቀው ንብረት በአጠቃላይ ያየኸው የተራባው ያንተ ነው አልኩታል። አራት አሹፍብኝ፣ እያሾፍኩ አይደለም፣ ያንተ ነው፣ ይዘህ መሄድ ትችላለህ። አንድም ሳያስቀር ሁሉንም እየነዳ ይዞ ሄዳል። ያ ረብ ይህንን ላንተ ብዬ ከሰራው ካለንበት ጭንቀት ነጃ በላል። ተከፈተ፣ ወጡ። አላህን መፍራት፣ ገንዘብ ይዘህ የሆነ ነገር ይዘህ በገንዘብ ሰዎችን የሴቶች ህይወትን ለማበላሸት ሊሆን ይችላል። አንዳንዱ ሰው በገንዘብ የሴትን ህይወት ገንዘብ ስላለበት ይህን አደርግልሻለሁ፣ አንቺ ብቻ ከኔ ጋር ተስማሚ። ላ፣ አላህን መፍራት ከባድ አደጋ አለው። አላህን ፈርተህ ደግሞ ከተውክ ነገሮች በአጠቃላይ ይስተካከላሉ። አላህን መፍራት ዱንያ አኼራ ይስተካከላል። ዑመር በአንድ ወቅት አዋጅ አሉ፣ ወተትና ውሃ ቀላቅላችሁ እንዳትሸጡ አለ። ይህን አዋጅ አድርገው ሁሉም በየቤቱ ተበተነ። አንድ እናት ለልጇ ትላለች፣ ወተቱ ላይ ውሃ ጨምሪበት ወተቱ እንዲበዛ። አላሁ አክበር። የዛኔ ነው የጀመረው። ዘንድሮ አላህ ይሁነን ማለት ነው። በዛ ዘመን ይሄ ከተጀ ካለ እቺ ልጅ ሷሊህ ነበረችና ዑመር እኮ አሚር አልሙእሚኒን ቅድም ከለከሉን ወተትና ውሃ እንዳትቀላቅሉ አሉ። ዑመር የት ያይናል? የት አለ ዑመር አሁን አለች። ቀላቂ አለቻት። إن كان عمر لا يرانا فإن رب عمر يرانا። ዑመር ባያየንም የዑመር ጌታ አላህ ግን ያየናል አለች እቺ ሴት። ዑመር እችን ንግግር ሰሙ። ጀግና ሴት ናት። ቤቱ ምልክት አድርጉብኝ አሉና ቤታቸው ሄዱ። ከልጆቻቸው ማን ነው አንድ ደግ ሷሊህ ሴት አግኝቻለሁ፣ ማን ነው የሚያገባት? ዳሯቸው። ከዚህ ሴት ዘር ማን ተኸለቀ? አምስተኛው ኸሊፋ ዑመር ብኑ ዓብድልዓዚዝ ከዚህ ሴት ነው የተገኙት። አላህን ስትፈራ ርዝቁም ይመጣል። እህቴ አላህን ፈርተሽ ሂጃብሽን ለብሰሻል። ብዙ በገንዘብ በመኪና በተለያየ ነገር አንቺን ሊያታልሉ የመጡትን አላህን ፈርተሽ መልሻቸው። አላህ ከተደበቅሽበት ቦታ አላህ እንድትወጪና ጥሩ ኖሮ እንድትኖሪ አላህ ያድርግሻል። ትዳሩንም አላህ ያመጣል፣ ልጁንም አላህ ያመጣል፣ ሁሉንም አላህ ያስተካክለዋል። ማን ከተፈራ? አላህ ከተፈራ። አላህን መፍራት የእሱን ፍራቻ ሁሌ ውስጣችን ማድረግ። አላህን ስንፈራ ወንጀላችንም ይታበሳል። ولو أن أهل الكتاب آمنوا واتقوا፣ እነዚያ የመጽሐፍት ባልተቤቶች ቢያምኑና ቢጠነቀቁ لكفرنا عنهم سيئاتهم ወንጀሎቻቸውን እናብስላቸው ነበር። وأدخلناهم في جنات النعيم አለ። ባለጸጋ በሆነቿ ጀነትም እናስገባቸው ነበር። በምን? አላህን ቢፈሩ አላህን ቢጠነቀቁ። አላህ ስትፈራ የሰማይም የምድርም በረካ ይመጣል። ولو أن أهل القرى آمنوا واتقوا፣ የከተማይቷ ነዋሪዎች በአላህ ቢያምኑና እሱም ቢጠነቀቁ ቢፈሩ لفتحنا عليهم بركات من السماء والأرض፣ የሰማይና የምድርን በረካ እንከፍትላቸው ነበር። ሰማይም ዝናብ ታወርዳለች፣ ምድርም ጥሩ ነገር ታበቅላለች። በረካ በበረካ ይሆን ነበር። ምን ቢሆን? አላህ ስብሓነሁ ወተዓላን ቢጠነቀቁ ቢፈሩ። نعم فاتقوا الله عباد الله فيما تعتقدون وما تقولون وتفعلون واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون. هذا وصلوا وسلموا على إمام المرسلين وقائد الغر المحجلين. قد أمركم الله تعالى بالصلاة والسلام عليه في محكم كتابه حيث قال عز قائلا عليما: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وارض اللهم عن الخلفاء الراشدين وعن أزواجه أمهات المؤمنين وعن سائر الصحابة أجمعين وعن المؤمنين والمؤمنات إلى يوم الدين وأنا معهم برحمتك يا أرحم الراحمين. اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. اللهم حبب إلينا الإيمان وزينه في قلوبنا وكره إلى الكفر والفسوق والعصيان واجعلنا من الراشدين. اللهم تقبل منا صيامنا. اللهم تقبل منا صيام رمضان.
اللهم اجعل صيامنا صياما صائمين وقيامنا قياما قائمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم جليل يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.